2018 ራሳችሁን ለመለወጥ ከተነሳችሁ በኋላ የአሮጌው ማንነት፣ የአሮጌው ተግባር እያሰራችሁ ከሆነ፣ ልክ የሆነ ነገር ለመጀመር ስታስቡ አጠገባችሁ ያሉ ሰዎችን እየፈራችሁ ከሆነ፣ ሁለተኛ ደግሞ ሰዎች ምን ይሉኛል ብላችሁ እየተጨነቃችሁ ከሆነ ይሄ ቪዲዮ የተሰራው ለእናንተ ነው። ይሄን ቪዲዮ ስትጨርሱ ታመሰግኑኛላችሁ። ካላችሁበት ፍርሃትና ሰዎች ምን ይሉኛል ከሚለው ነገር ትወጣላችሁ። አንድ ጥያቄ ልጠይቃችሁ። እባብ ስታዩ ትፈራላችሁ ወይስ አትፈሩ? በረሮ ስታዩ ትፈራላችሁ ወይስ አትፈሩ? እሳት ስታዩ ትፈራላችሁ ወይስ አትፈሩ? መልሳችሁ ምንድን ነው? ገና የተወለደ ልጅ እባብና በረሮ አጠገቡ ብታመጡት ይፈራል ወይስ አይፈራም? ወይ አንድ አዛውንት፣ አንድ አሮጊት ወይ የሆነ ሰው፣ ትልቅ ራሱን የቻለ አዋቂ ሰው አጠገቡ ላይ እባብ ቢያይ ይደነግጣል ወይስ ዘና ብሎ ይቀመጣል? መልሳችሁ ምንድን ነው? በእርግጠኝነት ሁላችንም የሚያስማማው ነገር ቢኖር የተወለደ ልጅ just ማየት ብቻ የሚያይ እባብን ቢያይ ወይ በረሮ ቢያይ ወይ እሳት ቢነድ አጠገቡ ላይ አንዳች አይፈራም። ነገር ግን አዋቂ፣ ራሱን የቻለ፣ ራሱን የሚያቅ ሰው እባብንም ሆነ በረሮ ሆነ አጠገቡ ላይ እሳት ሆኖ ቢያይ እጅግ ይፈራል፣ እጅግ ይደነግጣል። Immediately ከዛ ቦታ ለመሮጥ ወይ እባቡን ለመግደል ሌላ ሌላ እርምጃ ይወስዳል። ምን ይመስላችኋል? ያ ሁለቱ ሰዎች አንዱ አልፈራም፣ አንዱ የሚፈራ? ወይም ሌላ ጥያቄ ልጠይቃችሁ። በህይወቱ ውስጥ ብዙ ሰዎች አንዱ የሚፈራውን አንዱ አይፈራም። አንዳንዱ ልክ እኔ እንደማደርገው ካሜራ ፊት ቀርቦ mic አስቀምጦ YouTube ላይ መስራት፣ ሰው ጋር ንግግር ማድረግ ይፈራል። አንዳንዱ ደግሞ ጭራሹን አይፈራም። ካሜራ ያስቀምጣል፣ mic ያስቀምጣል፣ ሐሳቡን ምንም ሳይፈራ ከጫፍ እስከ ጫፍ ያወራል። አንዳንዱ ልክ በዛው መንገድ የሆነ እንስሳትን ሲያይ፣ አውሬ ሲያይ ይፈራል። አንዳንዱ አይፈራም። ህይወታችን ምንድን ነው ታዲያ የሚያሳየው? ህልማችሁን ለመገንባት ስታስቡ፣ የሆነ ነገር ለመስራት ስትነሱ ለምንድን ነው የምትፈሩት? አንድ ጠቃሚ ነገር ልንገራችሁ። ፍርሃትም ሆነ ድፍረት የሚገኘው የሰው ልጅ አስተሳሰብ ውስጥ ነው። በደንብ ስሙ። እንዴት? መፍራትም ሆነ ድፍረትም ሆነ የሚገኘው የሰው ልጅ የአስተሳሰብ ውስጥ ነው። እኛ አእምሯችን ልክ እንደ ፕሮግራም የተደረገ ነገር ነው። ከልጅነት ስታድግ እባብን ሆነ እሳት ሆነ ሌሎች እንስሳትን የማትፈራ ከሆነ አድገም የምትፈራበት ምንም ምክንያት የለም። ልክ ስታድግም እንደዛ ህልምን መገንባት፣ ያሰብከው ነገር ማድረግ፣ ለማውራት አስበህ ወጥተህ ማውራት፣ ያቀድከው ነገር ማድረግ፣ እችላለሁ፣ አደርጋለሁ የሚል ስሜት ውስጥ ከልጅነት ካደግ አለማድረግን፣ መሸነፍን፣ መፍራትን ስለማታቅ ያሰብከውን ነገር ታደርጋለህ። ነገር ግን ገና ስታድግ፣ በልጅነት ገና መራመድ ስትጀምር፣ ነገሮችን ስትነካ ቤተሰቦች ተው አታድርግ፣ ይጎዳሃል፣ ይገላሃል፣ እንደዛ አታድርግ፣ አንተ አታሳካም፣ ይህ ካንተ አቅም በላይ ነው እየተባለ አንድ ሰው ካደገ አእምሮ ምን እየለመደ ይመጣል? መጀመሪያ እችላለሁ፣ አልፈራም፣ አደርጋለሁ የሚለው ድፍረት የነበረው ከኋላ ግን ይሄ ነገር ይጎዳኛል፣ ይሄ ነገር አልችልም፣ ይሄ ነገር ከአቅሜ በላይ ነው፣ እንደዚህ መሆን አልችልም፣ በህዝብ ፊት ቀርቤ እንዲህ በ confidence ማውራት አልችልም፣ ነገሮችን በእችላለው መንፈስ፣ በአደርጋለው መንፈስ፣ ባሳካለው መንፈስ ማድረግ አልችልም የሚል ምን ይመጣል? Mind ኡ ላይ ፍርሃት ይመጣል ማለት ነው። ስለዚህ አንድ ነገር ህልማችሁን ለመገንባት፣ የሆነ system ለመገንባት ስታስቡ፣ የሆነ ነገር ጀምራለሁ ብላችሁ ስትንቀሳቀሱ ፍርሃት ውስጣችሁን የሚወር ከሆነ፣ ንግግር ማድረግ ስትጀምሩ ወይ የሆነ ነገር ለማድረግ ስትነሱ ፍርሃት ፍርሃት የሚላችሁ ከሆነ አንድ ነገር አስቡ። ከዛ ፍርሃት የምትወጡበት መንገድ፣ ለፍርሃት ምንም አይነት መድኃኒት የለም። በዚህ ዓለም መድኃኒት ያልተገኘለት በሽታ ቢኖር አንደኛው ፍርሃት ነው። ለፍርሃት ያለው መድኃኒት ምንድን ነው? አለመፍራት። ሁለተኛ ፍርሃትን አለመፍራት የምትችለው ለራስህ ቃል የገባውን ነገር በደንብ አስታውስ። ምንድነው ለራስህ ቃል የገባው? ይሄን ህይወት እለውጣለሁ፣ ይሄን ህይወት መለወጥ እፈልጋለሁ፣ ምንም ይሁን ምንም ነገር ይፈጠር አሳኳለሁ ብለህ ተነስተህ ገና ስትጀምር ግን መሀሉ ላይ ከፈራ ለራስህ ቃል የገባው ነገር እያደረግክ አይደለምና ለዛ ነው የምትፈራው። ራስን አታከብርም ማለት ነው። ስኬታማ መሆን ፈልገህ ጀምረህ ሰዎች ምናምን ብለህ የሆነ ነገር ስለማይሳካ፣ የሆነ ውድቀትን ፈርተ፣ ሰዎችን ፈርተ፣ የሆነ ነገር ፈርተ ወደኋላ የምትመለስ ከሆነ አንደኛ አንተ real ሰው አይደለም። እውነተኛ ህልመኛ፣ እውነተኛ ህልምን ለመገንባት የተነሳ ሰው አይደለም። እውነተኛ ሰዎች የሚፈሩ ሰዎች አይደሉም። አንድ ነገር ልንገራችሁ። ለፍርሃት ብቸኛው መድኃኒት አለመፍራት ነው። ሁለተኛ ለፍርሃት ብቸኛው መድኃኒት ላንተ የገባውን ቃል ማክበርን ነው የምታሳየው። እኔ በዚህ ዓመት ስኬታማ መሆን ፈልጋለሁ፣ ይሄን ያክል ህልሜን መገንባት ፈልጋለሁ ካልክ ስትነሳ ከፈራህ በእርግጠኝነት ያንተን ፍላጎት እያከበርክ አይደለም ወይ ያንተን ይህ ውስጥ ላይ ያለው ህልምህን አንተነትን እያከበርክ አይደለህም ማለት ነው። ለዛ ነው ብዙ ጊዜ ሰዎች ስኬታማ መሆን የማይችሉት። ለምንድን ነው ሰዎች የሚፈሩት? ራሳቸው ላይ የጫኑት ነገር ነው። ፍርሃትን ራስ ላይ አብዝተህ ከጫንክ ፍርሃት ይወርሃል። ራስ ላይ ድፍረትን አብዝተህ ከጫንክ ድፍረት ይወራል። በጣም የምወደው ኔልሰን ማንዴላ የምጠቀማት አለች። ፈሪዎች በዚህ ዓለም ውስጥ አንዳች ድርሻ የላቸው። ጀግና መሆን አይችሉም። በህይወት ውስጥ በነገራችን ላይ ያለው ምርጫ አንድ ነው። እሱም ፈርተህ ህልምን ማፍረስ፣ ፈርተህ ደካማ ሆነ መኖር፣ ፈርተህ ምንም ታሪክ ሳትሰራ በዚህ ዓለም ማለፍ፣ ወይም ጀግና ሆነ የራስን ግዛት ገንብተ የራስን ህልም ገንብተ አሸንፈ ማለፍ። በአንድ ውጊያ ውስጥ ካያችሁ፣ በአንድ ጦርነት ውስጥ ትልቁ ድርሻ የሚሰጠው፣ በዛ ጦርነት ውስጥ ከውጊያው ትልቁን መሪነትም ሆነ የጀግና ድርሻ የሚሰጠው ለደፋሩ ወታደር ነው። ፈሪው ወታደር መሞቱ አይቀርም፣ ግን ይፈራል። ሞት እንኳን ለሁላችንም የሚደርስ እጣ ፈንታ ነው። መሞት ካልቀረ ከሞትክ በኋላ በቅጽበት ሰዎች ስለሚረሱ አስብ። ፈርተ ህልምን ሳትገነባ ስታልፍ፣ ፈርተ ህልምን ሳታደርግ ስታልፍ፣ ፈርተ ግን ደካማ ሰው ሆነ ስትኖር፣ ፈርተ ካንተ በማይሻሉ ሰዎች፣ ካንተ በምንም በትምህርትም በምንም ነገር በማይሻሉ እግር ውስጥ ሆነ የነሱ ባሪያ ሆነ ህልምን ሳትኖር ስትሞት ምን ይሰማሃል? ስለዚህ ዛሬ የማደርግ ነገር ምንድን ነው? በተለይ ወንዶች ራሳችሁን ለመለወጥ ስትነሱ፣ ራሳችሁን ለመቀየር ስትነሱ ማንንም ምንንም ነገር መፍራት የለባችሁም። ውድቀት ከሆነ ሰው ከወደቀበት የት ይወድቃል? Okay፣ ሰው ተራ ከሆነበት ህይወት ለመለወጥ ሲነሳ፣ ከዜሮ ሲነሳ ከዜሮ ወዴት ይወደቃል? Already እኮ ወድቋል ሰው። Already እኮ ድሃ ከሆንክ already ድሃ ነህ። ከድህነት የት ይወደቃል? ራስን ለመለወጥ ህልምን ለመገንባት ስትነሳ ምንም ነገር መፍራት የለብም። በነገራችን ላይ መጋፈጥ ያለብህ ምርጫ ሳይሆን ግዴታ ነው። ካልተጋፈጥክ፣ ሰብረ የምታልፈው ነገር ካለ ሰብረ ካላለፍክ በዚህ ህይወት ውስጥ ስኬታማ መሆን አትችልም። ምክንያቱም የሚፈሩ ሰዎች ሁል ጊዜ መጋፈጥን የሚሸሹ ነገሮች ናቸው ሰዎች ናቸው። ህልም ስኬት ያለው ካንተ ፍርሃት ጀርባ ነው። የምትፈራው ነገር ምንድን ነው? ከዛ ፍርሃት ጀርባ ስኬት አለ። የምትፈራው አለማድረግን ነው፣ ንግግር ማድረግ ነው፣ መጀመርን ነው፣ በዛ ነገር መቆየትን ነው። የምትፈራው ነገር ጀርባ ላይ ያንተ ስኬት ተቀምጧል። ከምትፈራው ዋሻ ጀርባ፣ በምትፈራው ዋሻ ውስጥ ያንተ ስኬት ተቀምጧል። ስለዚህ ፍርሃትን ማስወገድ አለባችሁ። ፍርሃትን ማስወገድ ያለባችሁ ደፋር መሆን ብቸኛው ምርጫ ስለሆነ ነው። ደፋር መሆን ብቸኛው ምርጫ ነው። ደፋር ከመሆን ሌላ ምርጫ የለም። ድፍረትን አግኝተ ማውራት ያለብህ ቦታ ላይ ማውራት፣ መስራት ያለብህ ነገር መስራት፣ መገንባት ያለብህ ቦታ ላይ መገንባት። ውድቀት የህይወታችን አንዱ አካል ነው። በነገራችን ላይ ጀምረ ካልተሳካ ምንም የሚያሸማቅቅ ነገር የለም። መጀመሪያም አልተሳካም እኮ፣ ሰውየው ለማሳካት ነው። ከዜሮ ተነስቶ ህይወቱን እየተራመደ ነው። ከዜሮ ተነስቶ ህልሙን ለመገንባት እየሄደ ነው። ነገር ግን ጥበበኞች ጠቢባን መውደቅ መውደቅ አይደለም። በነገራችን ላይ መውደቅ ዳግም ያን ነገር የማታደርግበት ትምህርት ነው የምታገኘው።
መውደቅ መውደቅ አይደለም፣ ህልምን የምትገነባበት ትምህርት ነው የምታገኘው። ዳግም በዛ ነገር እንዳትወድቅ ነው ራስን አስተምረህ የምትነሳው። ስለዚህ በደንብ ስሙኝ። ከፈራችሁ እስከነፍርሃታችሁ ትቀበራላችሁ። በዚህ ዓለም ውስጥ ስኬታማ መሆን አትችሉም። ሁሉንም ሰዎች፣ ስኬታማ የሆኑ ሰዎች እዩ፣ ህልማቸውን ሲያደርጉ በጣም ደፋር ናቸው። ልከስር እችላለሁ፣ ልወድቅ እችላለሁ፣ ሰው ላይቀበለኝ ይችላል፣ ሰዎች ሊቀልዱብኝ ይችላሉ፣ ሊስቁብኝ ይችላሉ። ምንም አይነት care አይሰጥም። ሰው ምን አለ፣ ምን አወራ፣ ወደቀ፣ ምን አለ፣ ህይወት የሙከራ ነች። የሚሞክሩ ሰዎች ሁልጊዜ ስለሚሞክሩ ማሳካታቸው አይቀርም። ስለዚህ መፍራት የሚባል ነገር እንዳትፈሩ። ከፈራችሁ ምንም ነገር ማሳካት አትችሉም። ደፋር ስትሆኑ ግን ደፋርና ጭስ መውጫ አያጣም፣ ቀዳዳ አያጣም። በቃ በህይወቱ ደፋር ያሳካል። የሆነ ሰዓት ደጋግሞ ይሞክራል። ደፋር መሆን ግዴታ ነው። በነገራችን ላይ ምንም ነገር ደፋር ስትሆኑ ምንድን ነው የምትሆኑት መሰለ? አንደኛ ለራሳችሁ ደፋር መሆን አለባችሁ። እናንተ ውስጥ ፍርሃት አለ። እናንተ ውስጥ ያ ፍርሃት የተፈጠረው ባስተዳደጋችሁ ሊሆን ይችላል፣ በማህበረሰብ ሊሆን ይችላል። Mind ኣችሁ ምንም አያውቅም። ፍርሃትንም ሆነ ድፍረትን የምታመጡት እናንተ ናችሁ። Mind ኣችሁ እናንተ የምትሰጡትን ነገር ነው የምታውቁት። ልክ እባብን ስታዩ ከፈራ mind ይፈራል ማለት ነው። የሆነ ነገር ስታዩ፣ እባቡን ስታይ ኦ ያጠቃኛል፣ ይገለኛል ብለህ ከፈራ mind ይፈራል፣ ይሸሻል። እባብን ስታይ ግን ይህን ነገር መግደል አለብኝ ብለህ ከተነሳ ልክ mind ም immediately ይቀየራል፣ ደፋር ይሆናል። ግን ማወቅ ያለባችሁ ደፋር ስትሆኑ ሁሉም ነገር ይቀየራል። ልክ ፈሪ ስትሆኑም ሁሉም ነገር ይቀየራል። እኔም በህይወት አይቼ አውቃለሁ። የፈራኋቸው ቦታዎች ላይ እንዴት አንደኛ ንግግሬ እንደሚበላሽ፣ ሰውነት እንደሚበላሽ፣ ጉልበት እዛ ጋ ራሱ እንዴት እንደሚበላሽ አይቻለሁ። ልክ ደፋር ስትሆኑ ኦ ይሄ ቀላል ነው አደርገዋለሁ ብላችሁ ስትነሱ ሁሉም ነገር ይቀየራል። ሁሉንም ነገር ማሳካት ማድረግ መሆን ትችላላችሁ። ስለዚህ በህይወታችሁ አንደኛ ደፋር መሆን ያለባችሁ እናንተው ለእናንተው ራሳችሁን completely መቀየር አለባችሁ። ይህ ፈሪ የሚባለውን ማንነት ጥላችሁ ደፋር የሚባለውን ማንነት መገንባት አለባችሁ። ደፋር መሆን ካልቻላችሁ በህይወታችሁ ማሳካት ስለማትችሉ ነው። ሁለተኛ፣ ሰዎች ለምንድን ነው ፈሪ የሚሆኑት? ለምንድን ነው ህልማቸውን ማሳካት የማይችሉት ከተባለ ብዙ ሰው ህልሙን ማሳካት የማይችለው ሁለተኛው ፍርሃት ምንድን ነው? ሰዎች ምን ይሉኛል ብሎ ስለሚያስብ። Okay, somebody ምን ይለኛል፣ ከኔ ጋር የተማሩ ጓደኞቼ፣ ቤተሰቦች፣ አካባቢ ዘመዶች፣ የሆነው ነው የሚያውቁኝ ሰዎች እኔ እንደዚህ ቢሰራ ምን ይሉኛል ብሎ ስለሚያስብ አንድ ሰው መጀመር ያለበትን አይጀምርም፣ ማድረግ ያለበትን አያደርግም፣ መሆን ያለበትን አይሆንም። ታዲያ በአጭሩ ይሄ ሰውየው እየሆነ ያለው የእውነትም ራሱን ሳይሆን ሰዎችን እየሆነ ነው። ራሱን ሳይሆን ሰዎች የሚሉትን እየቀረጸ ነው። ጎበዝ ነህ በርታ ካሉት ይበረታል፣ ጎበዝ መሆኑን ያውቃል። ይሄ እኮ ለአንተ አይሆንም ብትተው ይሻላል፣ ይሄ ካንተ ጋር አይሄድም፣ አይመችም፣ ተወው ምናምን ከተባለ ይተዋል ማለት ነው። በህይወቱ እሱ የወሰነውና ራሱን የቀረጸበት ለራሱ ብሎ የለየው መንገድ የለም ማለት ነው። Run የሚያደርገው ከፍም የሚለው ዝቅም የሚለው ሰዎች ለሱ ባስቀመጡት መንገድ ይሆናል። ከዚህም የተነሳ ምንድን ነው፣ ልክ አንድ ተግባር ገና ሲያደርግ ሰዎች ምን ይሉኛል የሚለውን ከሰዎች feedback ይጠብቅ። አንድ ነገር ልንገራችሁ፣ ሰዎች አደነቁ፣ ሰዎች ተቹ፣ ሰዎች አላደነቁም፣ አጨበጨቡ፣ አላጨበጨቡ፣ ጎበዞች፣ ጀግኖች፣ ስኬታማ የሆኑ ሰዎች care የላቸውም ስለ ሰዎች። እናንተ ደፋር ሆናችሁ ህልማችሁን ከገነባችሁ ሁሉም ሰው የእናንተ አድናቂ ይሆናል። እናንተ ፈሪ ሆናችሁ ህልማችሁን ካልገነባችሁ፣ ለሰዎች ሰው ምን ይለኛል ብላችሁ ሰዎች ለሚያወሩት ነገር ሰጥታችሁ ህልማችሁ ሳትገነቡ ተራ ሰው ስትሆኑ አደለም በዓለም ልትተዋወቁ በቤተሰባችሁ ራሱ የተረሳችሁ ትሆናላችሁ። በደንብ ስሙኝ። ጀግና ሆናችሁ ህልማችሁን ገንቡ። ፈሪ ሆናችሁ ህልማችሁን ሳትገነቡ ስትቀሩ ግን ሁሉም ሰው ሳትሞቱ በፊት እንደ ሞታችሁ አድርጎ ይቆጥሯችኋል። ሁሉም ሰው አያስታውሳችሁም። በሰዎች የተረሳችሁ ትሆናላችሁ። ሁለተኛ፣ ሰው ምን ይለኛል ብላችሁ የምትጨነቁ ከሆነ እውነቱን ልንገራችሁ፣ ሰዎች ምንም አይላችሁ።
ሰው ስለ እናንተ care አይሰጥም። በዚህ ሰዓት ሁሉም ነገር busy ሆኗል። ሰው በራሱ ህይወት በራሱ direction እየተጓዘ ነው። ምንም አሳካችሁ፣ ወደቃችሁ፣ ተሳካላችሁ፣ ምን ሆናችሁ፣ ሰው ስለ እናንተ ህይወት ምንም አይልም። ሰው የራሱን ህይወት እየኖረ ነው። በሚገርማችሁ ሁኔታ አብዛኛው ሰው አንደኛው እንትና የሆነ somebody እሱን የሚያይ እሱን የሚከታተል አድርጎ አስቦ የሚያደርገው ነገር በውስጥ ከውስጥ በሙሉ ኃይል አያደርግም። ንግግሩን ይቀንሳል፣ ተግባሩን ይቀንሳል፣ ሀሳቡን ይቀንሳል። ከዚህም የተነሳ እየተቀነሰ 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 የራሱን 10% 90ውን ሰዎች ምን ይሉኛል የሚለውን ጨምሮ እውነተኛ ማንነቱን ከውስጥ ያለውን አቅሙን ሳያወጣ ይሞታል። ሁላችንም ሟች ነን። በዚህ ምድር ላይ ማንንም ሰው ምንም አወራ ምንም ሆነ care ሳትሰጡ ህልማችሁን ገንቡ። ህልማችሁን መገንባት ያለባችሁ አሁን ነው። በተለይ ወጣት ሆናችሁ እድሜያችሁ ከ20 እስከ 30 ሆኖ ሰው ምን ይለኛል በመፍራት የሆነ ሰዎች ስለሚያወሩ ብለ አንተን የሚጠቅም ህልምን የሚገነባ ሆኖ በፈጣሪም ፊት ትክክል ሆኖ okay ሰዎችን የማይጎዳ ሆኖ ነገር ግን ሰው ምን ይለኛል በሚለው ህልምን ሳትገነባ ለህልም ለዓላማ ሳትኖር ከሞትክ በጣም በዚህ ዓለም ላይ እንዳንተ የሚያሳዝን ሰው የለም። ስለዚህ ማንንም መፍራት የለብም። አንዳንዴ በጣም እኔ ደስ ይሉኛል። እንደ ንጉስ ለመኖር እንደ ባሪያ ሰርተ እንደ ንጉስ ኖር። ለምንድን ነው እንደዚህ የሚባለው? አንዳንድ ሰው ዝቅ ብሎ መስራትን ይፈራል። ሰው ምን ይለኛል፣ ከዛ በራብ ይሞታል። አንዳንድ ሰው ሰግጦ መስራት ያለበትን ህልሙን መገንባት ያለበትን ሰው ምን ይለኛል በሚለው ብቻ ፈርቶ ህልሙን ሳይገነባ ይኖራል። በመጨረሻው ማንም ምንም አይለውም። ሰው አሳክተ ከሚያወራው በላይ ወድቀ የሚያወራ ይበዛል። እዚህ ሰዎች ምን አሉ፣ ሰዎች ምን አወሩ፣ ሰዎች ስለኔ እየተጨነቁ ነው፣ ስለኔ እያሰቡ ነው፣ እኔን ያወሩኛል ካልክ አንተ የዚህ ሰዓት ሞኙ ሰው ነህ። ማንም ሰው ስለ አንተ አያወራም። ህልምን ተነስተ ገንባ፣ ሰዎችን ተው፣ ራስ ላይ ትኩረት አድርግ፣ ራስን ተመልከት። ትክክለኛውም ነገር እሱ ነው። እንትና ምን ሆነ እንትና ምን አለኝ ሳይሆን ራስ ላይ ትኩረት አድርግ። ጓደኞችን አይደለም፣ አንተ ላይ ትኩረት አድርግ። ሌሎች ሰዎችን አይደለም፣ መንግስት ላይ አይደለም። ሁሉንም ነገር ትተ ራስ ላይ ትኩረት አድርግ። ራስን ገንባ፣ ህልምህን ገንባ። ራስ ላይ ትኩረት ስታደርግ ሰዎችን ትረሳለህ። ሰው ምን አለ ትረሳለህ። By the way አንዱን ነገር ሰርቶ ወደ ሰዎች የሚመለከት ሰው ነው ሰው ምን አለኝ፣ ሰው ምን ይለኛል ብሎ የሚጨነቀው። ቀን በቀን ግን ህልሙን የሚገነባ ሰው አንደኛ ሰዎችን ለማድመጥ ጊዜ የለውም። ስለዚህ ሁልጊዜ ራሱን busy አድርጓል። ህልሙን በመገንባት ይሰራል። ከፍርሃት የሚበልጥ ህይወት በህይወታችሁ መኖር ስትችሉ ህልማችሁን ማትገነቡበት መንገድ የለም። ፍርሃትን ማስወገድ ያለባችሁ ምርጫ ምንም ስለሌለ ነው። አሸንፋለሁ ብለህ በአሸናፊነት mind ህይወትን ስትጀምር፣ አደርጋለሁ ብለህ ህይወትን ስትጀምር ሁሉም ነገሮች በአሸናፊነት ታጠናቅቃለህ። አሸንፍ ይሁን እሸነፍ ይሁን ብለህ ስትጀምር ግን ሁሉም ነገሮችን በተሸናፊነት ታጠናቅቃለህ። ስለዚህ መወሰን ማድረግ ያለብህ ሰው ምን ይለኛል ሳይሆን ፈጣሪ ምን ይለኛል፣ እኔ ምን ማድረግ አለብኝ የሚለውን ወስነህ ህልምን መገንባት አለብህ። ብትፈራ ባትፈራም ህይወቱ ያንተ ምርጫና ያንተ ውጤት ነው። ስለዚህ ህልምን ለመገንባት ደፋር መሆን አለብህ። ከፈራ ህልምን አትገነባም። ከፈራ በሰዎች እቅድ፣ በሰዎች ዓላማ፣ በሰዎች ምርጫና ደፋሮች ባሳኩት ህልም ውስጥ እዛ እንደ አንድ ተራ ሰው ሆነ ህልምን ህይወትን ትኖራለህ። ማርክ ሶሉሽን የሚጠቅም ጠቃሚ በእናንተ ውስጥ ያለውን ምርጥ ማንነታችሁን እንድታወጡ የሚረዳን ሀሳብ ወደ እናንተ እናቀርባለን። በዚህ አመት ማርክ ሶሉሽንን 50 ሺህ subscriber የማድረስ እቅድ አለን። ከዚሁ አካል እንድትሆኑ like፣ comment፣ ለሰዎች share በማድረግ እቅዳችንን እንድታሳኩ እንላለን። እግዚአብሔር አምላክ ኢትዮጵያን ሀገራችንን ይባርክ። ቸር ሰንብቱ።